አርሶ አደር መሐመድ ወቲዋቢ ነዋሪነቱ በስልጤ ዞን ምስራቅ ስልጤ ወረዳ ደቡብ ጉቶ ቀበሌ ነው። ከዚህ ቀደም በአካባቢው በነበረው የውሃ እጥረት የተነሳ በዓመት ሁለት ጊዜ ብቻ ያመርት የነበረ ሲሆን፣ ዛሬ ላይ ግን የተፈጠረውን ምቹ አጋጣሚ በመጠቀም በቀበሌው ብቻ ሳይወሰን የከርሰ ምድር ውሃን እንደ አማራጭ በመጠቀም የቅድመ በልግ ዝግጅቱን በትጋት ሲያከናውን ነበር ያገኘ ነው።
ከዚህ በፊትም እዚህ ከሰሜን ጉቶ ከአጎራባች ቀበሌ የውሃ አማራጭ ስላላቸው ከነሱ ያው በጥምርተኝነት እዚህ ገብተን እንሰራለን። ሽንኩርት ችግኝ አፍልተናል። አሁን ዝናብ ሲዘንብ ይህን ሽንኩርት አውርደተን እንተክላለን። ተክለን ሽንኩርቱን አንስተን ደግሞ ለገበያ አቅርበን ዳግም ደግሞ ሽንኩርቱን ከሰፈር አመቻችተን ሽንኩርቱን መትከል እንችላለን። ስንዴ መዝራት እንችላለን። ቦሎቄ መዝራት እንችላለን። ብዙ አማራጭ አለ። ቶሎ የሚደርሱ ሰብሎች አሉ። እነሱን እንደ አማራጭ እንዘራለን።
የምስራቅ ስልጤ ወረዳ የስንዴና በቆሎ ምርትን በስፋት በማምረት ትታወቃለች። ዛሬ ዛሬ የአካባቢው አርሶ አደሮች ከሰብል ልማቱ ጎን ለጎን ተጨማሪ የውሃ አማራጮችን በመጠቀም የጓሮ አትክልት ልማትን ባህል እያዳበሩ ይገኛል።
መጀመሪያ የጀመርነው ሽንኩርት ጀምረናል፣ ቲማቲም ጀምረናል፣ ቀይ ስር ጀምረናል። ከዚህ ቀደም የነበረው ዝናብ ጠብቀን እንሰራ ነበረ። ይሄ ከመጣ በኋላ ብዙ ለውጥ አምጥተናል። በምን በመስኖ ሽንኩርት ተክለን ነበረ። ይህንንም ካነሳን ወዲህ እንደገና በቦታው ይሰራ ነበረ። አሁን እኛ ዝናብ አልጠብቅም፣ በዚህ እንጠብቅ ይጠቀማለን። ለውጥ ብዙ ለውጥ አምጥተናል። በሬ ያልነበረው መሬት የሌለው ገዝተን በጣም ለውጥ ብዙ አምጥተናል። ሁሉንም መጀመሪያ ትንሽ መሬት ያለውም በአንድ አመት ሶስቴ አራቴ አምርቶ እንደ ብዙ መሬት አንስቶታል። በቃ በአንዴ ሁለቴ ሶስቴ ስለተጠቀመ ትንሽ መሬት ቢሆን ለውጥ አምጥተዋል።
ሽንኩርቱን መጀመሪያ ስንጀምረው መጀመሪያ በንቅናቄ ነበር የተጀመረው። ስንዴ ነበረበት። ስንዴው ከተነሳ በኋላ ሰው መኮትኮት ጀመረበት። ያለውን ነገር ማደብ ማዘጋጀት ጀመሩ። ካዘጋጁ በኋላ መጀመሪያ 15 2 ሳምንት ሲቀረው ለመዝራት 2 ሳምንት ሲቀረው መቆፈር ይጀመራል። ለፀሐይ ይሰጡታል። እንደዛ ካሉና በሽታ ስለሚያመጣ ማለት ነው። ለፀሐይ ከሰጡት በኋላ ከ15 በኋላ አብዛኛ ሰዎች ፈጥኖ የዘሩትም ያው ሽንኩርታቸው ወደ ላይ ያደጋ መጥቷል። አንድ ወር 15 አካባቢ ነው የሽንኩርቱ ከተዘራ ማለት ነው።
መጀመሪያ ይሄ መሬት በቆሎ ተዘርቷል። ከዚህ ጋር አንድ ላይ የተዘራ በቆሎ ነበረ። ያ በቆሎ ሲወድም የሆነ ተባይ ነገር ከለከለው። በቃ በዛ ሲጠፋ ወረዳው ደግሞ በራሱ ጊዜ የኛው እንትናችንን አይቶ ደግፎናል። ይችን ድንች አቀረበልን በነፃ። ያው ያ እንደጠፋ ወዳው በቦታው አርሰን ድንች ተካንበት። ከዛ በኋላ ጀምሮ አስፈላጊ የሆነውን ድጋፍ በደጋፊ እንትን በባለሙያዎች እየታገዝን ስራችንን እየሰራን ነው ያለነው።
በኩታ ገጠም በ clustering የለማ ነው 15 ሄክታር ነው። የዚህም ተሳታፊ ወንድ 89 እና ሴት 25 አርሶ አደሮች በዚህ ይሳተፋሉ። ሌሎቹም ደግሞ ከዚህ በታች በኩል የበቆሎ ክላስተር 25 የሚሆን ክላስተር አለ በበቆሎ። እንዲሁ ደግሞ ያው በተለያየ ቦታ የለማም አለ። እስካሁን ያው ይሄ የምናየው በክላስተር የለማ የድንች ክላስተር ነው።
ይሄ site በሰሜን ጎቶ ማህበር ነው የተያዘው፣ በወጣቶች ማህበር ማለት ነው። ይሄንን ግን አሁን የውሃ አማራጭ የሌላቸው ቀበሌዎች መጥተው እዚህ በነፃ እንዲያለሙ ነው ያደረግነው። ለቅድመ በልግ የሚዘሩትን የሚያዘጋጁትን ችግኝ በነፃ መጥተው ያለውን አማራጭ የውሃ አማራጭ ተጠቅመው ያለውን መሬት ተጠቅመው እንዲያለሙ ነው ያደረግነውና በስፋት የደቡብ ጎቶ አርሶ አደሮች አሉ፣ የሰሜን ጎቶ የቀበሌው የራሱ አለ። በተመሳሳይ ሌሎችም ውሃ አጠር አካባቢ እንትን ያሉ አልፎ አልፎ ደግሞ ከላንፉር ወረዳ የሚመጡ አርሶ አደሮች አሉ። በጣም ታታሪ አርሶ አደሮች ሲመጡ በነፃ ነው እዚህ ችግኝ የሚያዘጋጁት ማለት ነው።
አካባቢው ለጎርፍ ተጋላጭ የነበረ በመሆኑ ባለፈው ዓመት በተከሰተ የጎርፍ አደጋ ከ550 ሄክታር በላይ ሰብል የወደመ ቢሆንም ያንን ለማካካስ በተሰራው የበጋ መስኖ ከ1600 ሄክታር በላይ መሬትን መልሶ ማልማት የተቻለ ሲሆን አሁንም የቅድመ በልግ ዝግጅቱ ያንን መነሻ አድርጎ በስፋት እየተሰራ ይገኛል።
በቆሎ፣ ድንችና ሽንኩርት እንደዚሁም ቲማቲም ላይ በጣም በስፋት ሰርተናል በዘንድሮ ዓመት ማለት ነው። ይህም በመስራታችን አንደኛ የወደሙትን በተለይም በበቆሎ የወደመውን ማሳ የመተካት ስራ ነው የሰራነው። 555 ሄክታር በበቆሎ ነው የወደመው። ይህንን የመተካት ስራ ነው የሰራነው። አሁን ላይ አርሶ አደሩም እጅግ በጣም ደስተኛ ነው። በጣም በሰራው ስራ የእሼት እየበላ ያለበት የበቆሎ እሼት አልፎ ተርፎ ደግሞ በጣም እሼት በዚህ ሰዓት በጣም ውድ ነው። እየሸጠም ከፍተኛ ገንዘብ እያገኘ ያለበት ሁኔታ አለ። ድንችም በተመሳሳይ መልኩ ከ15 ቀን በኋላ ለምርት እየደረሰ ያለበት አሁን የፍሬ አፍርቷል ድንች ማለት ነው። ሽንኩርት በስፋት እየወጣ ነው። በወረዳችን ቢያንስ በቀን እስከ 8 መኪና ይወጣል የመስኖ ስራዎች ማለት ነው። ቅድመ በልግም ላይ ያ በሶስቱ ሰብሎች ላይ ያ ትኩረት አድርገን እንሰራለን። ሌሎቹም አማራጮች ይጠቀማል አርሶ አደሩ ማለት ነው። ስለዚህ በዛ አግባብ እየሄድን ያለንበት ሁኔታ አለ። እስከ 1680 ሄክታር በቅድመ በልግና ለማለም ብለን ይዘናል ማለት ነው። ለዚህም ደግሞ በቂ ዝግጅት አድርገናል።
አርሶ አደሮቹ የባለሙያ ድጋፍና ክትትል በተገቢው እያገኙ በመሆኑ ድካማቸው ፍሬን እንደሚያፈራ ተስፋን ሰንቀዋል።
ይሄንን ቴክኒክ ራሱ ከባለሙያ እጅ ወስደን ነው መጠቀም የጀመርነው። አሁን ቶሎ የሚፈሉ እህሎቹንም አስተምሮን ከነሱ ነው መመሪያ ወስደን መጠቀም የጀመርነው። ሽንኩርት ከተከላችሁ ስንዴ ይደርሳል፣ ስንዴ ተጠቀሙ ተብለን ስንዴ የዘራን እንደገና ደግሞ ከሰፈር አሁን እቺ ወር ከመጨረሻ አካባቢ ዝናብ ችግር የለብንም። ዝናብ ሲዘንብ ኩሬ ይገባል። በኩሬ ደግሞ ከሞተሩም ይሁን ችግኝ እናፈላለን። ያንም ችግኝ ይሄን እንዳነሳን ዳግም እንዘራለን፣ ሽንኩርት እንተክላለን። ሽንኩርቱ አማራጭ ከሌለ ደግሞ እንትን ስንዴም እንዘራለን፣ በርበሬም እንተክላለን። ቶሎ የሚደርሱ ሰብሎቹም ማለት ነው። ይሄን እንደምንጠቀም ከባለሙያ ሆነን ከባለሙያ እጅ ትምህርት ወስደን ያው መጠቀም ጀምረናል።
ውጤታማነቱ እንደሚታየው ነው። አሁን ይህ ድንች በጣም ምርጥ ምርጥ የሚባል ውጤት ያሳየናል። ምክንያቱም በጣም ውፍረቱ ራሱ በጣም ደስ የሚል እንትን አለው። በዚህ ተጨማሪ ደግሞ ያ ያለው ነገር በሙሉ በቃ ውጤታማ ሊያደርግ የሚችል ነገር ነው። እንትኑ ከስራው አንጻር እየተደገፍን ባለን ሰዓት ያለ የተሰጠንን እንትን በመከተል ትልቅ እንትን ያየን ያለ ነው።
ባለሙያ ይህንን ፍሬ አቅርቦልን ግብርና ማለት አቅርቦልን በደንብ ከነጋዴ ያመጣ ነው ብዙ ይከስር ነበር፣ አይበቅልም ነበር። አሁን እሱ ምርጥ ፍሬ አሻሽሎ ስለገዛልን ያመጣ ስላቀረበልን በውድም ብንገዛው እሱ ተሻለ ተሽሎ በደንብ ውጤት አስገኝቶናል። መድኃኒቱንም በየጊዜው ወተን ደውለን ከጠየቅን ገብቷል ብሎን ወተን አምጥተን ነው የምንረጨው። ለተከልነውም ለችግኙም በቃ እሱም በደንብ ተከታትሎናል። አሁንም የተጠቀምነው ያለ ነው።
ይህ ቦታ ድንች በቆሎም አለማም ነበር። እኛ ግን መጀመሪያ ያው አርሶ አደሩን ሰበሰብን፣ ግንዛቤ የ theoretical ስልጠና ሰጠናቸው። ከዛ በኋላ practical አርሶ አደሩ እንዴት እንደሚለማ፣ ምን ያክል ጊዜ ውሃ እንደሚፈልግ፣ ለዘር ምን ያክል ነው። ለምሳሌ ቢወስድ ድንች per ሄክታር 18 ኩንታል ይፈጃል። ከዚህ ደግሞ የአዋጭነት ስሌቱ ተሰርቶለት የወጪ የገቢ ስሌት ሰርተነላቸው በሄክታር ከ300 ከ400 እስከ 500 ኩንታል እንደሚነሳ ግንዛቤ ሰጠናቸው። አርሶ አደሮቹም ደግሞ ተቀብለው ያው ከእርሻ ጀምረው እስከ harvesting ድረስ ያለውን ድጋፍና ክትትል እናደርጋለን።
ይሄ ዘር ሲዘራ ዝም ብሎ አይዘራም። የኬሚካል ያስፈልገዋል። ዘሩ መታሸት አለበት። ስለዚህ አሽቶ እንዲዘራም ጭምር በተለየ መልኩ ልዩ ትኩረት ሰጥተን ለራሱ ባለሙያ መድበን ጭምር በተለየ ሁኔታ ሌሎች መደበኛ ስራዎች አሉ። ይሄ ደግሞ ተጨማሪ የቅድመ በልግ ስራ በጣም intensively ክትትል የሚያስፈልገው ነውና በዛ ልክ እንትን እያደረግን ያለንበት ሁኔታ አለ። የጽህፈት ቤት ባለሙያ በሳምንት ቢያንስ ሶስት ይወርዶ ያለ የበሽታ ምልክቶች ካሉ ሌሎች ችግሮችም ካሉ ያያል፣ ወዲያውኑ treat የማድረግ ስራ ይሰራልና በዛ ልክ እኛም ዝግጅት ተደርገን የገባ ነው።
ባለሙያም የግብርና ተቋምም በተለየ መልክ ክትትል ያደርጋል፣ ድጋፍም ያደርጋል። ከዛ ጎን ለጎን የሰብል እንክብካቤም ጭምር በተለየ መልክ ክትትል ድጋፍ ያደርጋል፣ ባለሙያው ማለት ነው። ክትትልና ድጋፍ ያደርጋል፣ የመድኃኒትም ጭምር በተባይ በተለያዩ በሽታ የሚጠቁም ከሆኑ የመድኃኒት የማቅረብ፣ ለአርሶ አደሩ ግንዛቤ መፍጠር፣ ሳይጎዳ ማለት ነው። ሳይጎዳ ቀድሞ ክትትልና ድጋፍ የማድረግ ስራዎች ይሰራሉና ባለሙያ አለ በየአካባቢው ማለት ነው።
የፀሐዩ ግለት ሳይበግራቸው በትጋት እየሰሩ የሚገኙት አርሶ አደሮች ከራሳቸው ባለፍ ችግኙን ለገበያ ለማቅረብ አቅደው እየሰሩ ቢሆንም የግብአት አቅርቦት ጋር ተያይዞ ያለው የዋጋ ውድነት ስጋት ደቅኖባቸዋል።
እኔ 3 ኪሎ ዘርቻለሁ። ወደ 12 መደብ አካባቢ ማለት ነው ዘርቻለሁ። ያው ለኔ በእቅዴ ለአንድ ጥማድ ነው ተስፋዬ። ግን ሌላውን ደግሞ ለችግኝ ለላፈሉ ገበሬዎች ይገባሉ። ለነሱ ለገበያ ለማቅረብ አላማ አለኝ። ችግኙ አሪፍ ከሆነ አንድ መደብ 5000 ብር የሚሸጥ መደብ አለ፣ 3500 አለ፣ 4000 አለ። በደረጃ ነው የሚሸጠው፣ በሁኔታ ነው፣ በችግኙ ነው የሚሸጠው። በዚህ የተነሳ በጣም ትርፋማ አደርጋለሁ። ሰፈር እንኳንም አልተቀመጥኩ፣ ሰፈር እንኳን ወደዚህ መጣ የሚባለው ያሰኛል።
ለኔ ያለኝ በቁመና 17 ሜትር ነው። ሲቆራረጥ 14 ሊሆን 16 መደብ ሊሆን ይችላል። ወደ እኔ ምልተከው አንድ ስድስቱን ተክለዋለሁ፣ ሌላውም ለገበያ አቀርበዋለሁ።
እኔ አሁን 0.25 ነው ይሄ አሁን ድንቹ ማለት ነው። እኔ ከዛ ቢያንስ እስከ 100 ኩንታል ጠብቃለሁ ከዚህ ውስጥ። አዎ ምርቱ እንደምታየው ነው። ልክ እንደ አፈር ነው የምታፍሺው። አንዷን እንትን በመጀመሪያ ባሳቀፍሻት ሌላ ነው። አሁን ይሄ በመጨረሻው ዙር የወጣው ነው። መጀመሪያ ያለበሰው ሌላ ነው። በሁለተኛ ዙር ውሃ ከጠጣ በኋላ የሚታቀፈው አፈር የሚይዘው ሌላ ነው። እቺ የመጨረሻ ዙር ነች። አሁን እቺ የመጨረሻ ዙር ነች፣ ላይ ነው ያለችው። በዚህ ልክ ሲሆን እኔ በአሁኑ ልክ ምርት አገኛለሁ ብዬ እጠብቃለሁ።
ያው የአዋጭነት ስሌቱ ከዚህ በፊት ከነበረው ሲነጻጸር ምናልባት ያው የውሃ አማራጭ ምናልባት ምንጭ ውሃ አለ እዚህ ጋ ሙርጡጤ የምትባል ምንጭ ውሃ አለች። ከዚህ ምንጭ ውሃ ያው በዚህ በጀነሬተር ተነስቶ በሸራ ነው የሚሰጠው። በጣም አዋጭ ነው። በጣም ያዋጣል። አርሶ አደሮቹም ደግሞ በአካልም ጭምር ያዩበት ነው። ያው per ሄክታር ከ400 እስከ 500 ኩንታል ተነሳ ማለት በጣም ትርፋማ ያደርጋቸዋል።
በጣም ተመራጭ የሚያደርገው ደግሞ ቅድመ በልግን የውሃ አማራጭ ያለባቸው ቦታዎች የአገልግሎት ማይሰጥ የውሃ አማራጭ የለም። አገልግሎት ማይሰጥ አፈር የለም። አገልግሎት ማይሰጥ ጉልበት የለም። እንዳያችሁት አሁን እዚህ site ላይ ያያችሁት አብዛኛው ወጣቱ ነው ሙሉ ማለት ነው። አብዛኛው ዛሬ ቅዳሜም ከመሆኑ መነሻ ተማሪዎችም ጭምር እዚህ ያግዛሉ መጥተው ወላጅ ማለት ነው። እሁድም በተመሳሳይ ነገም ብትመጡ ያው በዚህ ልክ ሞልቶ ነው የምታገኙት። በብዛት የጎልማሳ አርሶ አደሮች የምታገኙት በትምህርት ቀናቶች ሲሆን ነው። ግን ወጣቱ ሙሉ እዚህ ነው ያለው። ስለዚህ ወጭ ለማውጣት የሚሄድበት ምክንያት የለም ማለት ነው። እንደ ወረዳችን ዛሬ የወረዳ ማዕከል ገበያ አለ። እዛ ገበያ ቢሄድ ቢያንስ ከ300 እስከ 500 ሊያጠፋ ይችላል ለግሉ ማለት ነው። ስለዚህ ያ ገንዘብ ወዴት መጥቷል? ወደ ማሳ መጥቶ invest እየተደረገበት ነው። ጉልበት ማሳ መጥቶ invest እየተደረገበት ነው ያለው። የውሃ አማራጭ እየተጠቀመ ነው። ስለዚህ ያለ ስራ የሚጠፋ የሚባክን ጉልበት የለም፣ የሚባክን ውሃ የለም፣ የሚባክን ገንዘብ የለም። በዚህ እኛ በጣም ትልቅ ተምረንበታል።
ከቅድመ በልግ ዝግጅት ጋር ተያይዞ አሁን ባለው ሁኔታ ዝናብ አልዘነበም። ዝናብ ባይዘንብም ግን ከቅድመ በልግ አንዱ እየሰራ ያለው ብዙ ቦታዎች ላይ ሁሉም ቀበሌዎች በሚባል ደረጃ መደብ የማዘጋጀት ከ34 ሺህ መደብ በላይ እንትን እየሰራ ያለበት ሁኔታ አለ። ስለዚህ ሰፊ ዝግጅት እያደረገ ነው። የሁሉም ቀበሌዎች ላይ ጠዋት ያው ሳዳ ገብታችኋል፣ ሰሜን ጉቶ ማየታችኋል። እዛ አካባቢ ላይ ከቅድመ በልግ ዝግጅት ጋር ተያይዞ ሰፊ ስራ እየሰራ ያለበት ሁኔታ አለ። ይሄ ያው ሌሎች አካባቢም ይህን ተሞክሮ ቢወስድ ቢሰራ የተሻለ። አሁን በቆሎ እንትን ከማለት በፊት ሽንኩርት ይተክላል። ሽንኩርት ያነሳና በቆሎ እንትን ይላል። በቆሎ ሲያነሳ ቀጥሎ ቦሎቄ እንትን ይላል። እንደዚህ እየቀያየረ ይሄዳል ማለት ነው። ስለዚህ ከቅድመ በልግም ስራ ላይ ጥሩ ስራ እየሰራ ያለበት ሁኔታ አለ።
የድጋፍ የሚባለው ያው አሁን ይሄን ችግኝ ራሱ ለማፍላት ብዙ እንትን ድጋፍ አስፈልገናል ለኛ።
አሁን ዘንድሮ የምርት ቀውስ አለ፣ ምርት የለም። ይህን ችግኝ ራሱ ለመግዛት በብዙ እጥረት ነው ገዝተን አሁን ልንዘራ የቻልነው። ፍሬው ተወደዋል። ግብርና ቢሮ ራሱ ከነጋዴ እኩል ነው ገዛ የሸጠልን። እንዲሁም ዘንድሮ ጨምሮ ነው የሸጠው። ሱቅ ላይ 4200 ሲሸጥ ግብርና ቢሮ 4400 ብር ነው ገዝተን ያመጣ ነው። እሱ ነገር ቀጣይም የሚፈታ ነገር ሆነ ቢትፈቱልን ይሻላል። አሁን ይሄ ችግኝ ደርሷል፣ ጊዜውም ደርሷል፣ ወሩም ደርሷል። አሁን አንስተን ማሳ ልናወጣው ነው። ማዳበሪያ ያስፈልገናል። ማዳበሪያ በበቂ ያስፈልገዋል። ይሄ ማዳበሪያ መድኃኒት ይህም ችግኝ ለመትከል ማዳበሪያ በጣም ያስፈልገዋል። ማዳበሪያ ደግሞ ተወደዋል። ስርጭቱም የጀመረ አይመስለኝም። ጆራችን ከዚህ በፊት አልሰማንም። ይሄን ነገር ለግብአቱ በጣም ያስፈልጋል።
ምናልባት ወረዳው ወይም ባለሙያዎቹ ቀጣይነት ያለው ድጋፍ ቢያደርጉልን ብዬ የሚለው ነገር ከገበያ ጋር ተያይዞ ያለውን ነገር አሁን ነገ ይህ ነገር ብናነሳው በገበያው ውጤታማ ነገር አግኝተን ወደፊትም ለመስራት ምን በቃ የምንበረታታበትን መንገድ ቢያመቻቹ የሚል አለኝ በእነሱ።
ለኛ ያለን ችግር ትንሽ ዋጋው ከፍ ይላል። ዋጋው ትንሽ ቢቀነስ ቢያቀርቡልን ተባብሮ ያለውን ምርጫ ያለውን አሁንም ቶሎ የሚደርሱ እህሎች ይሄ ከተነሳ በኋላ ቶሎ የሚደርሱ እህሎች ካሉ መንግስት ቢያግዘን እነሱንም በጣም እንፈልጋለን።
ከግብዓት አቅርቦት ጋር ተያይዞ በተለይም የዘር አቅርቦቱ ላይ ያሉ አማራጮችን እንጠቀማለን። አሟጠን ነው እየተጠቀምን ያለን ያሉ አማራጮችን። እስካሁን የዘር በእጃችን የጠፋ የለም። ግን አርሶ አደሩ ጋር ምን ጫና አለው? ዋጋ አካባቢ ያው ከላይ ሲመጣም ያለው ነው። እንግዲህ ያው ከምንጩ ጀምሮ ያው ትንሽ ሀገራዊ ሁኔታው ላይ የኢኮኖሚ ሪፎርሙ ላይ ያሉ ነገሮች አሉ። እሱን ያው አዲስ የመሆን ነገር ነበረ። አሁን እየተላመደው ነው አርሶ አደሩ ዋጋ አካባቢ ማለት ነው። ለምሳሌ ከዚህ በፊት የሬድ ቦምቤን ከ1000 ብር በታችና እስከ 800 ብር ነበር ገዝቶ ሲዘራ የነበረው። ግን ደግሞ በዘንድሮ አመት እንዳው መጀመሪያ ለመስኖ ስንጠቀም እስከ 13,000 ገብቶ ነበረ፣ የእሽጉ በጣሳ የሚመጣው ማለት ነው። የብተናው ደግሞ እስከ 8500 ከዛ በላይ ወጥቶ ነበረ። አሁን ላይ ግን ለቅድመ በልግ ያው በዚህ ሰዓት ሌላ ቦታ ትንሽ gap ያለበት ሁኔታ አለ። እኛ ግን ቅድመ በልግን ስለምንጠቀም ዋጋውም ጥሩ በሆነ ልክ እንትን አግኝተናልና ከ4200 እስከ 4400 ነው። እሱም ቢሆን ያው ለአርሶ አደሩ challenge ነው ይታወቃል። አንድ 3 ኪሎ ልዝራ ያለ ሰው ቢያንስ ከ20 ሺህ ብር በላይ ሊጠይቀው ይችላል ማለት ነው። ስለዚህ ኬሚካል አለ፣ ሌሎች ነገሮች አሉ። በእኛ ደረጃ ማቅረብ የሚያስፈልጉ ግብአቶችን በሙሉ ከማቅረብ አንጻር ችግር የለም።
ከዚህ በፊት በተለያየ ጊዜ እንደዚህ አይነት የግብአት ችግር የመዳበሪያም የምርጥ ዘር ችግር የነበረበት ሁኔታ አለ። ይሄ ከአምና ጀምሮ በተቻለ መጠን ከዞንም communicate በማድረግ ቀድሞ የምርቱን ለአርሶ አደሩ የማቅረብ ስራ እየሰራ ያለበት ሁኔታ አለ። ዘንድሮም ቢሆን ከግብአት ጋር ተያይዞ ወደ 60% አካባቢ ምርጥ ዘር አርሶ አደራችን በእጅ እንዲይዝ የተደረገበት ሁኔታ አለ። 60% አካባቢ ማለት ነው አቅርበናል አርሶ አደሩ። ሁለተኛ ከመዳበሪያም ጋር ተያይዞ በዘንድሮ ዓመት በቂ የሆነ መዳበሪያ ነው የቀረበ ያለው። Still now በዘንድሮ ዓመት የመዳበሪያ ችግር አይገጥምም። ከ10,000 ኩንታል በላይ ነው ለኛ ብቻ የተመደበውና የመዳበሪያ ችግር ብዙ እንትን አይልም። አሁን አርሶ አደሩ እያነሳ ያለው የትንሽ ዋጋ ጨምሯል በሚል ያነሳል። የዋጋ ጨምሯል፣ ይሄ ይታወቃል። ሀገር አቀፍ ነው። በሀገር አቀፍ ደረጃ መንግስትም ጭምር ድጎማ አድርጎ ነው የሚያመጣው። ከአምናው የዋጋ ጭማሪ አለው። የዋጋ ጭማሪ ቢኖረውም ግን የግብዓት እጥረቱ በዘንድሮ ዓመት የሚገጥም አይደለም። አርሶ አደሩ አሁን ባለው ሁኔታ በጥንቃቄ ከማሰራጨት በጥንቃቄ አርሶ አደሩ ጋር ከማድረስ ጋር ተያይዞ የሚገጥሙ ችግሮችን ከመፍታት ውጪ አርሶ አደሩ የግብዓት ችግር ይገጥማል የሚል ታሳቢ የለም። እኛም የግብዓት ችግር እንዳይገጥም ሰፊ የሆነ ቅድመ ዝግጅት ተሰርተዋል።
ወረዳው ከቅድመ በልግ ዝግጅቱ ጎን ለጎን ከዚህ ቀደም በተለያዩ ድርጅቶች ይደጎሙ የነበሩ አርሶ አደሮችን ከተረጂነት ተላቀው በራሳቸው አቅም ዘላቂ የገበያ አማራጮችን እንዲፈጥሩ ለማድረግ ትኩረት ሰጥቶ እየሰራ መሆኑን እንደ መልካም ጅማሮ የሚወሰድ ነው።
በተለያየ ጊዜ ከዚህ በፊት ያው በሴፍትኔት በተለያየ ድርጅቶች የሚደገፉ አርሶ አደሮች አሉ። የእነዚህን አርሶ አደሮች በተለየ መልክ በዚህ ዓመት በፌዴራል ደረጃም በክልል ደረጃም እነዚህ አርሶ አደሮች ራሳቸውን ችለው መውጣት አለባቸው። እስከ መቼ ነው ሊረዱ የሚችሉት?
ስለዚህ ራሳቸውን መቻል አለባቸው በሚል የሰፊ ስራ ይሰራ ያለበት ሁኔታ አለ። በእኛ ወረዳ ላይ ወደ 7 ቀበሌዎች አካባቢ በዚህ ፕሮግራም የሚደገፉ ናቸው። ይሄን ለማስቀረት በባለፈው ክረምት ላይ የአርሶ አደሩን ያኔ በተለያየ እንትን ውስጥ የገቡ አሉ፣ መግባት ሳይኖርባቸው የገቡ አርሶ አደሮች አሉ። ይሄን ለማጥራትና አርሶ አደሩ ምን ያህል ካፒታል አለው የሚለው ነገር በመለየት ከነበረው ወደ 65%ቱን እና 35% በሚል የተለየበት ሁኔታ አለ። ይሄ ሲለይ በየአርሶ አደሩ ምን አለው፣ ጓሮ ላይ ምን አለ፣ ምን አይነት ምርት አለው የሚል ልየታ አድርጓል። በዚህ ውስጥ ወደ 65%ቱን መመረቅ አለበት በሚል በዚህ ዓመት በተለያዩ ብዙ ስራዎች ሰርተዋል። አሁን በጸደይ ላይ 18 ሄክታር እነዚህ ሰዎች አደራጅተን 18 ሄክታር በቆሎና ድንች እንዲተክሉ ተደርጓል። በዚህ በመስኖም ጭምር 17.5 እንትና 10.5 ሄክታር ማሳ በቆሎ ዘርተዋል ለእነዚህ ሰዎች ማለት ነው። ስለዚህ እነዚህ ሰዎች አሁን ባለው ሁኔታ ተስፋ አለው ለመውጣትም ከዚህ ለመውጣትም የሚፈልጉ አርሶ አደሮች አሉ። ሰፊ የሆነ ድጋፍ ዘወትር ድጋፍና ክትትል የሚፈልጉ አርሶ አደሮች አሉ። በአጠቃላይ ግን በዚህ ዓመት የእነዚህ አርሶ አደሮችን በተለየ መልክ ድጋፍ ተደርጎ ወደ ስራ መግባት አለባቸው ተብሎ ልዩ ስራ ይሰራ ያለበት ሁኔታ አለ።
አርሶ አደር መሐመድ በአካባቢው ባለው የውሃ እጥረት የተነሳ እጁን አጣጥፎ ከመቀመጥ ይልቅ ወደ አጎራባች ቀበሌ አቅንቶ የከርሰ ምድር ውሃን እንደ አማራጭ ተጠቅሞ ማልማት መጀመሩ የዝናብ ውሃን ብቻ ጠብቀው በዓመት ሁለት ጊዜ ለሚያመርቱ አርሶ አደሮች መልካም ተሞክሮ ነውና አካባቢያቸውን ቢመለከቱ መልእክታችን ነው።